ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን። የዛሬው የሸገር ካፌ የዚህ ጠረጴዛ ውይይታችን የሚያተኩረው authoritarianism፣ authoritarian government ወይንም state በሚለው ሀሳብ ላይ ይሆናል። ይህን ቃል ለጊዜው አምባገነን በሚል ተቀራራቢ ፍቺ ሰጥቼዋለሁ። በዚህ ርዕሰ ጉዳይ ላይ ለመወያየት የዛሬው የሸገር ካፌ ደንበኛ ምድብተኛችን አቶ ስሜነህ አያሌው ነው። የታሪክ መምህርና ተመራማሪ፣ የPhD እጩ ተማሪም ነው። ስሜነህ ዛሬ ፈቃድ ሆኖ ስለተገኘ በጣም ደስ ይለኛል። አመሰግናለሁ።
ማዚ፣ በዚህ ጉዳይ ላይ ስለጋበሽኝ እኔም እጅግ አመሰግናለሁ።
ስሜነህ፣ ሳምንት ያቆምነው ህዝብ የለውጥን አስፈላጊነት ሲገነዘብና ግፍ ሲበቃው ነጻነት የሚገኘው በኃይል ነው ብሎ ይነሳል። ለውጡን ካመጣ በኋላም ለፖለቲከኞች ስልጣኑን አስረክቦ ቤቱ ይገባል። በአገራችን የጠቅላይ አገዛዝ ስርዓት የተደጋገመው በዚህ የተነሳ ነው። የፖለቲካ ተሳትፎ የሁል ጊዜ እንጂ የአንድ ወቅት ብቻ አይደለም በሚለው ሀሳብ ነበር። ዛሬ ከዚሁ እንነሳ።
ምንድን ነው እነዚህ ሶስት ጠቅላይ አገዛዝ የነበራቸው አስተዳደሮች፣ የዘውዳዊውን አገዛዝ፣ የደርግን እንዲሁም ደግሞ የኢህአዴግን ስትመለከቺ ምን አይነት ፖለቲካዊ ማንነት በሀገራችን ውስጥ ፈጠሩ ከሚለው ጋር አያይዘን መመልከት ያለብን ይመስለኛል። በመጀመሪያ ሊጤን የሚገባው ጠቅላይ አገዛዝ የኢትዮጵያ ዘመናዊ መንግስት ባህሪ፣ ባህሪ ስል እንግዲህ ተፈጥሮ ሆኗል እና በደመ ነፍስ መንግስታችን the nature of the Ethiopian state እያልኩ ነው። በ20ኛው መቶ ክፍለ ዘመን ዘመናዊውን ነው የማወራው። በተፈጥሮው ይሄ እንትን አለው፣ ይሄ impulse አለው፣ ይሄ ደመ ነፍስ አለው። ምን አይነት ፖለቲካዊ ማንነትን አመጣ ብለን ብንጠይቅ ይህ አይነት አገዛዝ የሚፈጥረው ልዩነትን የሚያከብር፣ ከክርክርና ከልዩነት ፖለቲካ የሚገኝን ጥቅም የሚረዳ፣ ቀጣይነት ያለው የፖለቲካ ውይይትና ንቁ ህዝባዊ ተሳትፎን የሚያከብር፣ ለዛም በጽኑ የሚሰራ ማህበረሰብን አይደለም የሚፈጥረው፣ ወይንም ፖለቲካዊ ማንነትን አይመስለኝም የሚፈጥረው። ይሄ ነገር የሚፈጥራቸው ምን ምንድን ናቸው ብለን እንደው መመልከት እንችላለን። አዎ፣ አንዳንድ sound bite ኦችን መውሰድ እንችላለን። በደርግ ጊዜ አንቺም እኔም የምናውቅ ፖለቲካና ኮረንቲ በሩቅ ነው።
ኮረንቲ በሩቅ ነው።
ይሄ እንግዲህ በእንግሊዝኛ apathetic የሚሉት ነገር ነው። ምንድን ነው የሚባለው? የፖለቲካ ግዴለሽነት እና ደግሞ ከፍተኛ ከሆነ ፍርሃት የሚመነጭ ማንነት ጋር ይያያዛል አይደለም። ስለዚህ ምንድን ነው በጣም ግን የሚገርመው ነገር ብዙ ጊዜ የምናነሳው ይሄ ማህበረሰብ በደርግ ጊዜ እንደምታውቂው ያደገውን ወጣት እና ደግሞ ኢህአዴግን በኋላ የተቀበለው ወጣት ብዙ ጊዜ አይ ፈሪ ናቸው ምናምን እየተባለ ይወራል።
ፈሪ ነው፣
እኔ ይሄንን በጭራሽ በጭራሽ እንደዚህ ባለ simplistic በሆነ መንገድ መረዳት በጣም አደገኛ።
በጣም።
እኔ እንደሱ እያልኩ አይደለም። አንድ በጣም አስፈላጊ የሚመስለኝን ሀሳብ ከዚህ ጋር አያይዤ ለማንሳት እንፈልገው ምንድን ሁለት በተቃርኗቸው የተሳሰሩ አንዱ ከሌላው ተነጣጥሎ ሊታይ የማይችልን የፖለቲካ ማንነትን የሚያመጣ ይመስለኛል። አንደኛው እንዳልነው ከፍተኛ ፍርሃት ያለው፣ ራሱን ሴንሰር የሚያደርግ ወይም በሰልፍ ሴንሰርሺፕ የሚኖር፣ በጥርጣሬ የተሸበበ፣ እንዲሁም ቅድም እንዳልነው የፖለቲካ ግዴለሽነት ያለው ጎመን በጤና የሚል exactly የፖለቲካ ማንነትን ያመጣል።
ጎመን በጤና የሚል።
ግን ይሄ ከሌላ ተቃርኖ ጋር አብሮ ነው የሚመጣው።
ለምሳሌ
ጊዜ ሲያገኝ በጣም አሻፈረኝ ከማለትም
የማይመለስ
የማይመለስ ስር ነቀላዊ የሆነ ለውጥን የሚሻ። ስለዚህ ሁለቱ በእንግሊዝኛው dialectics እንደሚሉት እነዚህ ሁለቱ ተቃርኖች አንድ ላይ ተሳስረው ካልመጡ የፖለቲካ ህይወታችንን ሊያስረዱልን አይችሉም። ኦ የጫት ትውልድ፣ ኦ የእንትን ትውልድ እያልን ዝም ብለን ትልቅ ማህበረሰብንና ትውልድን ጀጅ ማድረግ ውስጥ እንገባለን።
ለምን እንዲህ ሆነ ብሎ ከመተንተን ይልቅ
ከመተንተን ይልቅ እንደገና ደግሞ የሳንቲሙ ሁለት ገጽታዎችን አንድኛው ላይ ብቻ አተኩረን ሌላኛውን ሳንናገር ካለፍን የፖለቲካ ህይወታችንንና በተለይ የወጣቱን ማህበረሰብ ክፍል እንግዲህ ተመልከቺ ማዚ፣ በዚህ የተነሳ እኮ ነው 46 ዓመት ባልሞላ ጊዜ ውስጥ ተመልከቺ ስንት ከፍተኛ የሆኑ ህዝባዊ እንቅስቃሴዎች እዚህ ሀገር ላይ ተደረጉ።
ልክ
አብዮቶች እንደተደረጉ ተመልከች። በጣም እኮ ብዙ ነው። ሶስትና አራት በ46ና ከ50 ዓመት ባነሰ ጊዜ ይሄ እኮ ቀላል ነገር አይደለም። ይሄ የሚያሳየን ይሄንን
እና እንግዲህ ይሄ ገለባብጦ የሚሄድ ለውጥ ማለት እኮ ነው። ይሄ
ገለባብጦ የሚሄድ የ66ቱን አብዮት እና ብዙ ተስፋ ይዞ ይመጣል ከራሱ ጋር of course ይዞ የሚመጣውም ደግሞ አደጋ ሊኖር ይችላል። ስለ እሱ እንግዲህ በኋላ ምናልባት አንቺ እዛ ላይ ፍላጎት ካሳየሽ እኔም አንዳንድ የምላቸው ነገሮች ይኖራል። እና ይሄንን እንግዲህ ተመልከች፣ የ66ቱን ተመልከችው፣ የ1983ቱን ተመልከች፣ ከዛ ደግሞ በእኔ እይታ የ1997ቱ፣ ከዛ ደግሞ ከዛሬ 3 ዓመት ጀምሮ እስካሁን ድረስ አሁን በሀገራችን ላይ የምናየው ለውጥ ያመጣ ህዝባዊ እንቅስቃሴ ይሄንን ሁሉ ይዞ የመጣ ነው።
97ቱን፣ አዎ ያሁኑ
እንዲህ ቀላል አይደለም ማለት ነው።
እውነት ነው።
አዎ። እና ግን አየሽ agonistic ወይንም በክርክር በምናምን ላይ የተመሰረተ የፖለቲካ ባህልን ማዳበር የማይችል የፖለቲካ አውድ ወይንም አገዛዝ የሚፈጥረው ማንነት ነው። ይሄ እሱ ነው የሚመስለኝ።
እድሉ ስላልነበረ የውይይቱም መድረኩም የዲሞክራሲ ልምምዱም የፖለቲካ ልምምዱም ስላልነበረ በሚመጣበት ጊዜ ጠራርጎ የሚሄድ አይነት ለውጥ ነው የሚያመጣው ነው።
አዎ የሚሄድ አዎ።
አዎ
ግን ከዚህ ጋር ተያይዞ ምናልባት ማንሳት ያለብን የሚመስለኝ ማዕዚ፣ እነዚህ ህዝባዊ እንቅስቃሴዎች የሚያሳዩን ነገር ምንድን ነው መሰልሽ? ፖለቲካ ያልተፈቀደለት ማህበረሰብ ራሱን በትግልና በአመፅ politicize ያደርጋል። ወይንም ገባሽ አይደለም አባባሌ?
አዎ ገብቶኛል። አዎ
ራሱን በታሪክ ላይ የሚጽፍበት መንገድ ነው ይሄ። የፖለቲካ ተዋናይነቱን የሚያውጅበት መንገድ ነው አመፅ፣ አይደለም እንዴ?
እውነት ነው። አዎ እውነት ነው።
ግን ህዝብ ሚናውን የአንድ ጊዜ ነው በማለት ከዛ ለፖለቲካ መሪዎች አሳልፎ የሚሰጥ ከሆነ ፖለቲከኞች ከነዚህ ሁሉ ትግል በኋላ ማለት ነው ፖለቲከኞች ድምፁን ሊወስዱበት ይችላሉ።
አዎ አዎ
የራሳቸውን ፍላጎት ሊያስፈጽሙበት ይችላሉ፣ ሊሰሩ ይችላሉ። ይህም ብዙ ጊዜ በአገራችን ታሪክ እንዲሁም በሌሎች አካባቢዎች ታይቷል፣ በዓለማችን ታሪክ። ስለዚህ ይሄንን ማጤንና ስለዚህ በደንብ ማሰብ ያስፈልገናል። እንደዚህ አይነት ለውጥ በሚካሄድበት ጊዜ ስለዚህ አለማሰብና አለመከራከር አደገኛ ይመስለኛል።
ምክንያቱም ከዚህ በፊት እንዳየነው የለውጡ እንቅስቃሴ አራማጅ ይሆንና ህዝብ ከዛ በኋላ ቤቱ ይገባል አስረክቦ ለባላደራ እና ያ ተመልሶ እንደገና ሊደጋግምብን የቻለው በዚህ ምክንያት ነው።
እውነት አስረክቦ አዎ እግዚአብሔር ይስጥሽ። አዎ እምልሽ ጠቅላይ የሆነውን አገዛዝ የምንፈጥረው በዚህም ምክንያት እኮ ነው እንዴ።
ግዳጄን ጨርሻለሁ ብሎ ቤቱ ይገባል።
ፖለቲካ የአንድ ጊዜ ህዝብ ፖለቲካን የሚያደርገው አንዴ ነው የሚል አስተሳሰብ በጣም አደገኛ። ህዝብ ፖለቲካን የዕለት ተዕለት ተግባሩ ነው ማድረግ ያለበት። ህዝብ መደራጀት አለበት። አዎ ስለዚህ እንግዲህ ልንመለስ እንችል ይሆናል።
አዎ እንመለስበታለን። አዎ የአንድነትና የህብረት አስተሳሰብ ጥብቅ ከሆነ ማዕከላዊነት ጋር ያለው ግንኙነትስ ምናልባት ይሄስ አይደለም ወይ ኢትዮጵያ ላይ የምናየው ሲደጋገም?
አዎ
እና እዚህም ላይ እስቲ ሀሳብ ስጥበትና እንመለሳለን። ቅድም ወደ አነሳ ነው።
አይ በጣም በጣም ይሄ በጣም ጥሩ ነጥብ ነው ማዕዚ።
እሺ
ምክንያቱም እንግዲህ ተመልከቺ በጣም እኮ ምልሽ አንዳንዱ ነገር የማያሳዝን ቢሆን ኖሮ በጣም interesting ነው ብለን ልንጠራው እንችላለን እንጂ እስቲ ተመልከቺ በጣም decentralized ተብሎ የተባለው የኢትዮጵያ የመንግስት ስርዓት እንግዲህ የኢህአዴግ ነው።
ነው። አዎ
እንደሱ ግን እሱ እንኳ እጅግ በጣም ከፍተኛ ተቆጣጣሪን ፖለቲካንም የኢኮኖሚ ውሳኔንም ሁሉንም ነገር ማዕከላዊ የሚያደርግ ስርዓት ሆኗል። አይገርምም? በጣም እኮ የሚገርም ነገር ነው አይደለም? እንደው ቁጭ ብለን ስንመለከተው አስደናቂ ነው እኮ። በጣም decentralized መሆን አለብኝ ብሎ የተነሳ የፖለቲካ ምልሽ በ constitution በህገ መንግስት ያንን አይነት መዋቅር ለመመስረት የሞከረ 17ና 18 ዓመታት ትግል ውስጥ ያለፉ ሰዎች ከፍተኛ ቦታ ነበራቸው አይደለም?
አዎ ልክ ነው።
ይህንን መንግስት በማቋቋም ደረጃ እነዚህ ሰዎች ያቋቋሙት ስርዓት በጣም ተቆጣጣሪና እጅግ በጣም አፋኝ መሆኑ ማዕከላዊና decentralized ሆኖ ግን በከፍተኛ ነኝ ይላል፣ ግን በከፍተኛ ደረጃ ማዕከላዊ ነው።
ማዕከላዊነት
ይሄ እንግዲህ እኔ አይምሮዬን እንትን ያደርገኝ እኔ it boggles my mind ነው።
እንደውም አዎ እንደውም ማስፈራሪያው ኢትዮጵያ ትበታተናለች ነው።
ታዲያስ እኛ ከሌለን፣ አውራ ፓርቲ ከሌለ፣ እኛን ከተቃወማችሁን ጸረ ህዝቦች ናችሁ፣ አገር ልትበታትኑ ነው፣ እንደዚህ ነው፣ ጠባቦች ናችሁ፣ ትምክህተኞች ናችሁ፣ እንደዚህ አይነት ፍረጃ እና ይሄንን እንግዲህ በጣም አሁን እኮ ያመጣሽው ነገር በጣም እኔ ትንሽ interest አድርጎኛል። ለምንድን ነው interest ያደርገኝ? ይሄንን ባህሪ ሶስቱም ያለፉት መንግስት ላይ trace ማድረግ መቻላችን actually በጣም worrisome ነው አይደለም?
በጣም
አሳሳቢ። እንግዲህ የመንግስት ስልጣን ማለት እዚህ ሀገር ምን ማለት ነው የሚለውን ጥያቄ በደንብ በአጽንኦት ሰጥተን እንድንመረምረውና በህዝብ ደረጃ ደግሞ ብዙ ነገር ማድረግ እንዳለብን የሚያሳየን ነገር በኃይለ ሥላሴ ጊዜ ተመሳሳይ የሆነ አሃዳዊነትና ማዕከላዊነት አለ አይደለን? እነ ጎጃምን የመሰሉ፣ እነ ትግራይን የመሰሉ፣ እነ ጅማን የመሰሉ አካባቢዎች ኃይለ ሥላሴ በኋላ ላይ በራሳቸው ስር ማዕከላዊ አድርገው አይደል? የቋንቋ ፖሊሲ ሲወጣ አንድ ቋንቋ ብቻ privilege ተደርጎ እንደዚህ እንደዚህ የመሳሰለውን ነገር ትመለከቻለሽ። በደርግም ጊዜ ስትመለከች ደግሞ በጣም በከፍተኛ ደረጃ አሃዳዊ የሆነ አንድነት ማለት ሁሉንም ሰዎች አንድ ማድረግ ነው ወደሚል አስተሳሰብ homogenize ማድረግ ምንድን ነው የሚባለው? ሁሉንም እንዲመሳሰሉ ማድረግ በአመለካከታቸው፣ በፖለቲካ አስተሳሰባቸው ብሔር የሚባል ነገር almost እንደሌለ በማሰብ እና ይሄ እንግዲህ ብዙ የሆኑ ጭቆናዎችንም እንዳመጣ ግልጽ ነው።
አስተሳሰባቸው፣
ይሄ አይነቱ ነገር በጣም በጣም መጤን አለበት።
ሲደጋገም
አዎና ከዚህም በኋላ ይሄ ደግሞ ይሄ ነገር ምንድን ነው ይመስለኛል መሰለሽ ማዚ፣ በቀላሉ ቶሎ የሚሄድ ነገር አይደለም። ይሄ ባህሪ እንደ ዝም ብሎ እንደ vanish አያደርግም።
ስላልፈለግ ነው።
Does not vanish into the thin air። አሁን ህዝባዊ እንቅስቃሴ ስላለና ሰው ስለተነቃቃ በመንፈስ ብቻ ይሄ አይነት የመንግስት የስልጣን ባህሪ ዝም ብሎ አይጠፋም፣ disappear አያደርግም እንደው ዝም ብሎ። ስለዚህ ማህበረሰብ ተደራጅቶ እንዴት አድርጎ ነው እንደዚህ አይነት የመንግስት ባህሪን ሁል ጊዜ check ማድረግ ያለበት።
ይህንን ሁኔታ ያለበት
ይሄ በጣም አስፈላጊ።
እንደው እንዲረዳን እንደዚሁ የአፍሪካ ሀገሮችን ምሳሌ አንስተነዋልና የአፍሪካ ሀገሮች ምሳሌ ቢነሳ ደስ ይለኛል። እዚህ ላይ ምንድን ነው የሆነው? ከቅኝ ግዛት በኋላ ቅድም ያነሳኸው አለ። እንደገና ደግሞ ከቀዝቃዛው ጦርነት በኋላ ተከታታይ ምርጫዎች የማካሄድ ልምድ አፍሪካ ውስጥ የሚያካሂዱ ሀገሮች አሉ። ተከታታይ ምርጫዎች ያካሂዳሉ፣ ዲሞክራቲክ ነን ይላሉ፣ ወይንም ደጋፊ የምዕራብ ሀገሮች ዲሞክራቲክ ናቸው ይሏቸዋል። እነኚህ ሀገሮች ጠንካራ መዋቅር አላቸው። ያም ሆነ ይህ እና እዚህስ ላይ የአፍሪካ መዋቅሮች ምን መሳይ ናቸው የሚለውንም እንድታነሳው ፈልጌ ነው።
እኔ ቅድም
የአፍሪካ እንደውም እዚህ ጋር ቆይ አንድ ላይ እንድታነሳልኝ፣ ለምንድን ነው በአፍሪካ የዲሞክራሲ እንቅስቃሴዎች እየበሩ የሚጠፉት? እሱንም አብረህ አንድ ላይ።
በጣም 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 ጥሩ።
እሺ፣
ትልቁ ነገር እንዳለው ፖለቲካ የመንግስት ስልጣን የያዙ ወይንም የመንግስት ስልጣንን የሚፈልጉ ሰዎች የስራ ድርሻ ነው፣ reserve ነው ብለን የምናምን ከሆነ ትልቅ አደጋ አለ።
የስራ ድርሻ ነው።
ስንት ህዝብ አልቆበት ነው እንዲህ አይደለም አብዮት ወይንም የራሱ እኮ ያለው እኮ እዳው እኮ አዎ እንዲሁ የደረሰ የሚደርስ cost ኡ አይደለም እጅግ እኮ ብዙ ነው።
የነጻነት ትግሉም ብትለው
ያ ከሆነ በኋላ ግን ቅድም አንቺ እንዳልሽ እኮ ነው፣ እኔ የስራ ድርሻዬን ጨርሻለሁ አሁን ለባላደራ ሰጥቼዋለሁ ብሎ ፖለቲከኞች ላይ መተማመን ይመስለኛል። Public ለመፍጠር መሞከር ነው። ከዛ በኋላ በጣም አስፈላጊ ነገር የሚመስለኝ የተደራጀ public፣ ያንን አይነት የተደራጀ public ካልፈጠርን በስተቀር ሁል ጊዜ የፖለቲካ ስልጣን መያዝ የሚፈልጉ ሰዎች ያንን ድምፅ ይወስዱታል። ከመውሰድም ባሻገር ደግሞ ይኸውልሽ እንደኔ እይታ የመንግስት ስልጣን የሚይዙ ሰዎች ወይንም ፖለቲከኞች ዓላማቸው አንድ ነው፣ ፖለቲከኛ መሆን ነው። እኔ ለፖለቲከኞች ትልቅ ግምት፣ የማያስፈልግ ግምት መስጠት በጣም ስህተት ነው የሚመስለኝ። ይሄ ማለት ምንድን ነው? አንደኛ ፖለቲከኞች ቅዱሳን ናቸው። የእኛን ፍላጎት በልባቸው አስቀምጠው ለእኛ ፍላጎት ሌት ተቀን ይሰራሉ ብለን ለእነሱ ሙሉ በሙሉ ትተን check ሳናደርጋቸው ከቀረ እነሱ ያንን ነገር ሊያደርጉ አይችሉም። ምክንያቱም እንዳልኩ ዋና ዓላማቸው ፖለቲካ ስልጣን ላይ የሚወጡ ሰዎች ስልጣን መያዝ፣ ኃላፊነቱ የነሱ አይደለም ይህንን የማድረግ። እኛ ግን እንደ public ማለት ነው እንደ ተደራጀ ህዝብ ይሄንን ነገር እነሱ እንዲያደርጉ ማስገደድ። ይሄ ደግሞ ካልተደራጀን በስተቀር፣ በተለያየ መልኩ ካልተደራጀን፣ የተለያዩ ድርጅቶች ካላቋቋምን፣ ማህበራትን ካላቋቋምን፣ የፍላጎት ቡድኖችን ካላቋቋምን፣ የተለያዩ የሰራተኞች ሊሆኑ ይችላሉ፣ የሴቶች ይሆናሉ፣ የወጣቶች ሊሆኑ ይችላሉ፣ የ occupational minorities ሊሆኑ ይችላሉ። እንደው ማንኛውም አይነት
መደራጀት አስፈላጊ ነው።
የመደራጀት አስፈላጊ።
ግን ደግሞ የዲሞክራሲ አሁን ያለው ዲሞክራቲክ የሆነ ስርዓት፣ የፌዴራል ስርዓት የራሱን check ና balance እየፈጠረ ህዝብ ተወካዮቹን እየመረጠ የሚካሄድበት መንገድ ስለሆነ ከዚህ የበለጠ የህዝብ እና የመንግስት የቁጥጥር balance ከየት ይመጣል የሚል ሀሳብ ሊነሳ ይችላል እዚህ ላይ።
አዎ አዎ አዎ። ይሄ አሁን እንግዲህ ይሄ በጣም ሊበራል የሆነው አመለካከት የሚለው ምንድን ነው? ተቋማትን እናጠናክር ነው። ተቋማት መጠናከር አለባቸው፣ ምንም ችግር የለም እዛ። እሱ አንዱ ነገር ነው። ግን እነዚህ ተቋማት የመንግስት ተቋማት ናቸው አይደለም?
አዎ።
የመንግስት ተቋማት የመንግስትን ፍላጎት ነው የሚያስጠብቁት። ስለዚህ ምንድን ነው መደረግ ያለበት? ምንድን ነው? አሁን ለምሳሌ አካባቢያዊ ፖለቲካ ባለፈው ጊዜ አንስተነዋል። ማዚ በደንብ እንደምታስታውሸው የአካባቢን ፖለቲካ በማህበረሰብ ቁጥጥር ስር መሆን አለበት። ለምሳሌ ማለት ነው አይደለም? መንግስት የፖለቲካ፣ የኢኮኖሚ፣ የማህበራዊ እና ባህላዊ ፖሊሲዎቹን፣ መርሃ ግብሩን፣ ፕሮግራሙን ማግኘት ያለበት ከኛ ነው። እኛ ነን የምንሰጥህ። የእኛን ፍላጎት የሚያንጸባርቅ ፖሊሲ ነው ሊኖርህ የሚገባው።
ነው የምታስፈጽመው።
እኛ በዛ ፖሊሲ ላይ አይነተኛ ሚና መጫወት አለብን። እኛ የምናወጣቸው ፖሊሲዎች ናቸው። አብረን ልናወጣው እንችላለን። አንተ ግን አስፈጻሚ፣ እንደ ስምህ executive ነህ መሆን ያለብህ ብሎ ማህበረሰብ ተደራጅቶ ነው ይሄንን ማድረግ መቻል ያለበት እንጂ እነዚህ institutions የሚባሉ ነገር የመንግስታዊ መዋቅሮች መሆናቸው ግልጽ ነው። እንደገና ደግሞ እነዚህ institutions የዕለት ተዕለት የፖለቲካ ተሳትፎን ሊያረጋግጡ አይችሉም። ቅድም ግን እንዳለው ማለት ነው ፖለቲካ የዕለት ተዕለት ነገር የሚሆነው በፕሬስ ውስጥ፣ በማህበራዊ አደረጃጀት ውስጥ፣ በተለያዩ አደረጃጀት ውስጥ መሳተፍ ሲቻልና ፖሊሲ በማውጣቱ በሁሉ ነገር በአካባቢ ፖለቲካ ውስጥ መሳተፍ ከተቻለ የዛ ጊዜ ህዝብ ሁል ጊዜ ፖለቲካን ያካሂዳል። የአንድ ጊዜ ጉዳይ አይደለም። እና ለምሳሌ ቅድም አሁን ብዙ ጊዜ ሊበራሎች የሚያነሱት ነገር አለ አይደለም? ይሄ electioneering፣ በየጊዜው ምርጫ ማካሄድ ጥሩ ነገር ነው፣ ግን ብቻውን ንቁ የሆነ የዕለት ተዕለት የፖለቲካ ህይወትን አያረጋግጥም። በ4 ዓመት ወይ በ5 ዓመት አንድ ጊዜ የሚመጣ ነገር ነው እንደምታውቂው።
የምርጫ ፖለቲካ።
ብቻውን ምን በቂ አይደለም። ከዛ በላይ ነው እኛ የፖለቲካ ተሳትፏችንን ማሰብ መቻል።
እንግዲህ የአፍሪካን ምሳሌ ካነሳ እዚህ ላይ አንሳ፣ አለበለዛ ባለፉት 40 ዓመታት እንግዲህ ቅድም አንስተዋል፣ 46 ዓመት ያህል በአብዮትና በለውጥ ውስጥ ተጉዘናል። የተለያዩ ለውጦች ተካሂደዋል እና ይሄ የመንግስት አወቃቀር ሂደት ምን አይነት ዜጎችን ፈጠረ? አነሳስተኸዋል። ይሄ ፖለቲካ አያገባኝም የሚል፣ ከፖለቲካ ራሱን ገለል የሚያደርግ ወይም ደግሞ ቢሳተፍም ሌላ ጣጣ ይመጣብኛል የሚል ደግሞ የመጣበት አይነት ዜጎችን ፈጠረ ወይ ነው። እንግዲህ ምን አይነት ዜጎችን ፈጠረ? አንተ ተናገር።
አይ ቅድም ያልኩት ነው። ከዛ በላይ ብዙም የምጨምረው ነገር ያለ አይመስለኝም። ግን እንዳልኩሽ እሱ የሳንቲሙ አንዱ ገጽታ ነው። በጣም ስር ነቀላዊ የሆነ ለውጥን ለማምጣት የሚፈልግና አፋኝ የሆነ መንግስትን ከላዩ ላይ አስቀንጥሮ ለመጣል የሚፈልግ፣ በዛም ላይ እርምጃ የወሰደም አዎ፣ የፖለቲካ ማንነትንም ነው ያመጣው።
ዜጋ ይነሳል።
ያኛውንም ፈጥሯል፣ ግን ይሄኛውንም አምጥቷል። ግን ከዚህ ጋር ተያይዞ አሁን ካልነው ነጥብ ጋር የሚያያዘው ምንድን ነው? አይሽ የፖለቲካ ተመክሮ የዕለት ተዕለት ሆኖ አያውቅም። ይሄ ማህበረሰብ depoliticized ሆኖ ወይንም ፖለቲካን ተነፍጎ በመንግስታት ፖለቲካ monopoly ስር የኖረ፣ በዛ አውድ ውስጥ የኖረ ማህበረሰብ ስለሆነ ፖለቲካን የዕለት ተዕለት ነገር አድርጎ አይመለከትም የሚል አስተሳሰብ አለኝ። ከዛ ባሻገር ደግሞ ምንድን ነው የሚሆነው እንደዚህ አይነት ሲሆን እና አሁን በደንብ ተጠንቅቀን ያንን ማረቅ የሚያስፈልገን ነገር ምንድን ነው? አሞጋሽ ወይንም አውጋሽ፣ በጥቅል መንገድ የሚያሞግስ ወይንም በጥቅል መንግስት የሚያወግዝ አይነት ህብረተሰብ ይሆናል።
አይነት ህብረተሰብ ይሆናል።
አይደለም እንዴ? ይሄንን አይደለም ግን የምንፈልገው። ቅድም እንዳለው መልክና ስም የሌለን፣ ፍላጎታችን ያልተብራሩ ህዝብ መሆን ምርጫችን መሆን ያለበት አይመስለኝም። ምርጫችን መሆን ያለበት ቅድም እንዳልኩት public ነው መሆን ያለ የተለያዩ ፍላጎታችንን ቶቻችንን articulate ምና ፍላጎቶቻችን ደግሞ አንድ አይነት አይደሉም። አንዳንድ ሰዎች heterogeneous የሆኑ demand ኦቻችን በጣም የበዙ ብዙ የሆኑ የተለያየ interest ኦች ሊኖረን ይችላል። እኔና አንቺ ማዚ በአንዳንድ ነገር አይደል? ይሄንን ሁሉ በተለያየ ድርጅት ውስጥ push ማድረግና መንግስት ያንን እንዲቀበል ማድረግ public ነው መሆን ያለብን ይመስለኛል።
እንግዲህ ምንድን ነው የኢትዮጵያ ህዝብ የሚለው ጥቅል አነጋገር ወይንም የኦሮሞ ህዝብ ወይንም የአማራ ህዝብ የሚለው ጥቅል አነጋገር ሳይሆን በተለያየ መንገድ የተለያዩ እኔ እናንተን ሊያስማማን የሚችል፣ ሁለታችን ደግሞ በተለያየ መንገድ ልንቆምለት የሚችል ድርጅታዊ አስተዋጽኦ ሊኖረን ይችላል ነው፣ እንደ ህዝብ በጥቅሉ ሳይሆን።
የእከሌ ህዝብ፣ አዎ፣
ስለዚህ ተጠያቂነት ያለበት መንግስት፣ ስርዓት፣ ማህበረሰብ፣ የፖለቲካ ንቃት ያዳበረ ህብረተሰብ ለመፍጠር ምንድን ነው መንገዱ ነው? ምንድን ነው ዘዴው? ሁል ጊዜ የመንግስትን ፈቃድ ብቻ መጠበቅ ያስፈልጋል ወይ? በሙያ መደራጀት ይቻላል ሲባል በሙያ መደራጀት ብዙ ጊዜ የማናየው እንዳልከው በጣም ጥሩ analysis ይመስለኛል። ይሄ በአንዴ ግዳጁን ተወጥቶ የሚሄድ ህብረተሰብ መሆን፣ ከላዩ ላይ አሽቀንጥሮ ጥሎ መሄድ የሚችል ህብረተሰብ መሆን ብቻ ሳይሆን በየጊዜው ጠያቂና መንግስትን የሚሞግት አይነት፣ እርግጥ ምን ይላሉ፣ ሞጋችና ጠያቂ የሆነ ማህበረሰብ ፈጥረናል ይላል ኢህአዴግ። እና እንግዲህ እሱንም ይዘህ
አዎ፣ እኔ ሞጋችና ጥያቄ የሆነ ማህበረሰብ የፈጠሩት እነሱ ፈልገው አይመስለኝም። ግን ታሪክ እንደምታውቂው ገዢዎቻችን የፈለጉት ነገር ውጤት ብቻ አይደለም፣ የተለያዩ ነገሮች ውጤት ነው። አንዱ የሚመስለኝ የከፍተኛ ጭቆናና ስቃይ የወለደው እምቢተኝነት ነው። መሞገትም ከቻለ ማህበረሰቡ እሱ እምቢተኛ ስለሆነ እንጂ እነሱ ስለፈጠሩት አይደሉም። አንደኛ ይሄ የመንግስታት ግብዝነት፣ አንዳንድ ጊዜ ደግሞ የፖለቲካ ፓርቲ የሚያቋቁሙ፣ በተለይ ጉልሃን ያሉት እነ ኤልሳ ባለፈው ጊዜ ጉልሃን ወይንም ልሂቃን፣ የፖለቲካ ልሂቃን ያላቸው ግብዝነት አለ። እኛ ማህበረሰብ እናሰለጥናለን፣ እንዲህ እንዲጠይቅ አድርገናል፣ እንዲህ እንዲህ። እነሱ የማህበረሰብ ውጤቶች መሆናቸውን አንደኛ ይረሳሉ። ሁለተኛ ደረጃ ደግሞ በተለይ የፖለቲካ መሪዎች አገዛዝን ኢንስቲትዩት ያደረጉ፣ ቅድም እንዳለ ጠቅላይ አገዛዝን ኢንስቲትዩት ያደረጉ የፖለቲካ መሪዎች ስቃይን በከፍተኛ ደረጃ generalize በማድረጋቸው፣ አይደለ እንዴ? ምንድን ነው የሚባለው?
ማዳረስ።
በማዳረሳቸው የተነሳ ነው እንደዚህ አይነት እምቢተኝነትና ሞጋች የሆነ ማህበረሰብ የተፈጠረው። ይሄ ማህበረሰብ ግን በእንግሊዝኛው agonistic የሆነ discussion ይሉታል የፖለቲካ ፍልስፍና ላይ። Agonistic ማለት እንዴት ነው? ለመስማማት ብቻ አይደለም የሚደረገው። በእኔና ባንቺ መካከል ጠንካራ የሆነ ትኩስ የሆነ ክርክር ሊካሄድ ይችላል። ብዙም ማንስማማባቸው ነገሮች ሊኖሩ ይችላሉ። ከዛ ግን ነጥሮ የሚወጣ ተለቅ ያለ ማህበራዊ እሴት ይኖራል፣ የፖለቲካ ሀሳብ ይኖራል። ያንን ማድረግ የቻለ ማህበረሰብ አይደለም። ይሄ ያልሆነበት ምክንያት ኢትዮጵያዊ ስለሆንን፣ ጥቁር ስለሆንን ምናምን አይደለም። Practice ኡ የለንም፣ ተሞክሮ የለን። ያንን ተሞክሮ እንዴት ማግኘት እንችላለን ነው። እና ዝም ብሎ በመደገፍና በማውገዝ ፖለቲካ ጥቅል የሆነ ነገር ሳይሆን ተደራጅተን issue based የሆኑ ጉዳይ ላይ ያተኮሩ አደረጃጀቶችን በማምጣት ነው። ይሄን ስል ደግሞ የፖለቲካ ፓርቲዎች በማቋቋም አይደል ብቻ አይደለም። Actually እኔ የፖለቲካ ድርጅቶች ማቋቋም አንዱና በጣም የተወሰነው ነገር ነው የዚህ ክፍል ብዬ ነው። Active public life ማለት ያ ማለት አይደለም። አንደኛ ፖለቲካን በፖለቲካ ፓርቲዎችና በፖለቲካ ስልጣን ላይ ያሉ ሰዎች ዙሪያ ቀንብበን መመልከት በጣም በጣም ማሳነስ ነው።
ማሳነስ ነው።
ፖለቲካ ከዛ የበለጠ ነው። በሴቶች መብት ላይ መታገል መቻል የመሳሰሉት፣ በሰራተኞች ላይ፣ እንደገና ደግሞ ዘርፈ ብዙ የሆነ መዋቅራዊ የሆነ inequality አይደለም፣
አለኩልነት።
አለኩልነት ነው የሚባለው።
ሚዛን የሰጠኝ ይሄን ቃል።
የሚገርም ነው። አለኩልነት ይሄንን የሚቃወም እና ደግሞ አሁን ደግሞ በዘመናችን ያለው አንድ ትልቁ ነገር ምንድን ነው? Global capitalism ትልቅ authoritarian የሆነ አይደለም፣ ጠቅላይ አገዛዝ፣ ለመንግስትም ለህዝብም accountable ያልሆነ፣ ተጠያቂነት የሌለው multinational capital ይሄ ነው አይደለም?
ጠቅላይ
ኢትዮጵያ ውስጥ operate ያደርጋል፣ ኬንያ ውስጥ operate ያደርጋል። ግን ተጠያቂነቱ እንግሊዝ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ ቻይና ሊሆን ይችላል። እንዲህ አይነቱን መገዳደር የሚቻል እንዲህ አይነት public ማቋቋም ሲቻል፣ መንግስትም ብቻ አለ
ያገባኛል በዚህ ጉዳይ ላይ የሚል Public አልከው አንተ፣ ህዝብ አይደለም።
በከፍተኛ ደረጃ። Public ህዝባዊ ድርጅት ይባላል። አሁን popular organizations አይደለም። Public ከዚህ የተለየ ይመስለኝ። ስለዛ ስለ public በደንብ ማሰብ አለብን። እዚህ ሀገር ምንድን ነው public ማለት?
እና እንግዲህ ምንድን ነው ሌላው የካፒታልን ጠቅላይ አገዛዝ ስላነሳህ ብዬ ነው ስሜነህ፣ ዲሞክራሲን ከተለያዩ የልማት አቅጣጫዎች ጋር ማያያዝ አስፈላጊ ነው የሚል ሀሳብም አለ። የተለያዩ የማህበረሰብ ክፍሎች በአስተዳደርም ሆነ በህዝብ ሀብት ውሳኔዎች ላይ የመሳተፍ አስፈላጊነት፣ ምናልባት ፖለቲካ የሚለውን ብቻ ስላተኮርንበት ይህንንም አብሮ ማያያዝ ያስፈልጋል በሚል ነው። ብዙ ጊዜ ጠንካራ ማዕከላዊ መንግስት ወይንም ማዕከላዊነት የመኖር አስፈላጊነቱ ለኢኮኖሚ ብልጽግናና እድገት ትልቅ አስተዋጽኦ ስለሚያበረክት ነው ይላሉ። ይህንንም ደግሞ ጠንካራ ማዕከላዊነት የሚከተል መንግስት የፖሊሲ አቅጣጫ ማቀድና ዓላማ መወሰን ይችላል። ይሄም ደግሞ ለትግበራው የማንንም አማካሪነት ሳይሻ ትግበራውንም ያካሂዳል። የህግ አወጣጥ ስርዓቱ ፈጣን ነው፣ ለውሳኔ አሰጣጥ አመቺ ነው ይባላል። ዲሲፕሊን ያለው መንግስት ይሆናል። Monopoly ን ያስቀራል። ስለዚህ እንዲህ አይነቱ መንግስት፣ authoritarian የሆነ መንግስት ደግሞ እጅግ አስፈላጊ ነው ለልማት ይባላል። ስሜነህ፣ እዚህ ላይ ምን ትላለህ አንተ?
እኔ ምንድን ነው መሰልሽ ማዚ፣ በጣም መልሱን ጥያቄሽ ውስጥ መልሱ አለ እና እረዳለሁኝ አንቺ ብዙ ሀሳብ በዚህ ዙሪያ እንዳለሽ፣ ግን እኔ እንደው የማስበውን አንዳንድ ነገር ማለት ያስፈልግ ይሆናል እንዳለው ይህንን ሌላም ጊዜ የተነጋገርነው ይመስለኛል። ጠንካራ ማዕከላዊነት ማለት የፖሊሲ ሂደትን monopolize ማድረግ ከሆነ፣ ህዝብን ከፖለቲካ ውጪ የሚያደርግ፣ ቅድም depoliticize ያለ ከሆነ እንደገና ሌላ ህዝባዊ እንቅስቃሴ ነው። ህዝብ በየጊዜው በተለያየ አደረጃጀት ውስጥ የህዝብ አስተሳሰብ፣ የህዝብ የኢኮኖሚ ፖሊሲ፣ የኢኮኖሚ የፖለቲካ ስርዓትን ፖሊሲን እንትን ማድረግ articulate ማድረግና በመቅረጽ በኩል ከፍተኛ ሚና ሊጫወት ይገባል።
በመቅረጽ በኩል
አለበለዚያ በጣም undemocratic ከሆነ፣ ኢ ዴሞክራሲያዊ ከሆነ ሌላ ችግር ነው ይዞ የሚመጣው እንደዚህ አይነቱ አስተሳሰብ። ስለዚህ አሁን ባለፈው ተናግረነዋል። ዴሞክራሲ ዋና ነገር አይደለም፣ ዘግይቶ ይምጣ፣ ልማት መጀመሪያ መምጣት፣ ይሄ የመንግስት ነው እንደዚህ ሊያስብ የሚችለው።
ዘግየት
ማዚ እኔና አንቺ እንደሱ ልናስብ አንችልም። መንግስት ለምን እንደዛ እንደሚያስብ ደግሞ ግልጽ ነው አይደለም? እነሱ የሚፈልጉትን ለማድረግ ሊቼንሳ ይሰጣቸዋል እንደዚህ አይነቱ አስተሳሰብ። እኛ ግን በነጻነት መኖርና መብላት የተለያዩና አብረው የማይሄዱ ነገሮች አይደሉም። ሁለቱን አንድ ላይ ማምጣት ግዴታ ነው። Public ሆነን ስናስበው ይሄንን ነው ማድረግ መቻል ያለብን። ሁለቱንም አቀናጅተን መንግስትን ሁልጊዜ የምንሞግት public ኦች መሆን ያስፈልገናል። ኢትዮጵያ የሆነ የፖለቲካ community መፍጠር የሚቻለው ቅድም እንዳልኩት agonistic የሆነ፣ በክርክር ላይ የተመሰረተ፣ ልዩነትን በጣም የሚያከብር፣ ልዩነት የመጠፋፋት መሰረት ወይንም ምክንያት ያልሆነበት ፖለቲካን መመስረት ስንችል ነው የዴሞክራሲያዊ ፖለቲካዊ ህይወታችን የበለጸገ የጎመራ ሆኖ መቀጠል የሚችለው። ይሄ ደግሞ ቅድም እንዳለ ለመንግስት ሁሉንም ነገር በመስጠት ሳይሆን ራሳችንን በየቀኑ የዕለት ተዕለት ፖለቲካ ውስጥ ለመክተት በሚሞክር ድርጅትን ማዕከል ያደረገ፣ የተለያዩ አደረጃጀቶች ማዕከል ያደረገ የፖለቲካ ህይወትን ለራሳችን ማነጽ ስንችል ነው የሚመስለኝ።
ስንችል ነው።
አለበለዚያ ይሄ የሌለ homogeneous የሆነ majority የሚሉት ነገር አላቸው። Homogeneous majority is non existent ይላሉ አንዳንድ ሰዎች። ይሄ አንድ አይነት የሆነ ህዝብ ምንድን እንዴ ልዩነት የለውም እንዴ? Interest የለውም እንዴ? በህዝብ ውስጥ እኮ በጣም ብዙ interest ኦች አሉ። የመደብ ልዩነት አለ፣ የጾታ ልዩነት፣ ስንት ልዩነት አለ፣ የሙያዊ ልዩነት አለ፣ የመሳሰለው።
አዎ
እነዚህን ሁሉ ይሄ ዝም ብሎ ህዝቡ የሚፈልገው የሚባል ነገር የለም። Articulate መብራራት አለበት። ነገሮች ደግሞ የሚብራሩት ጠንካራ የሆነ ህዝባዊ አደረጃጀት።
ስሜነህ፣ ቅድም የ public የፖለቲካ ተሳትፎ ልዩ ልዩ ሀሳቦችን መያዝ ማስተናገድ እንዳለበት አንስተሃል።
አዎ
የነቃ የፖለቲካ ተሳትፎ ያለው ማህበረሰብ የሌሎችን ጥቃት የኔ ነው ብሎ የማሰብ፣ የሌሎችን ጥቅም የኔ ጥቅም ነው ብሎ የማሰብ፣ ለዛም የመታገልን አስፈላጊነትም እንድትጨምርበት ፈልጌ ነው።
በጣም ወሳኝ ጥያቄ ይመስለኛል ማዚ። የአጋርነት ፖለቲካ፣ የአጋርነት እሴት የፖለቲካችን መገለጫ ቢሆን ደግ ነው። እኛ የተጎዱ ወይም የተለያዩ የማህበረሰብ ክፍሎች አሉ አይደለም? የተለያየ ጥቃት የሚደርስባቸው፣ የተለያየ ሰቆቃ ውስጥ የሚኖሩ፣ በታሪክም ሆነ አሁን ባላቸው ነባራዊ ሁኔታ የተነሳ የእነሱ ድምፅ እንዲሰማ ማድረግ ግዴታ ነው። እና ሁላችንም ይሄ ሀገር ጨዋ ሀገር ነው፣ ሁሉም አንድ ላይ ተባብሮ በሰላም ነው የሚኖረው ምናምን የሚለውን አስተሳሰብ ሁል ጊዜ harp ማድረግ ብዙ ጥቅም ያለው አይመስለኝም። Because በጣም ብዙ ሰዎች አሉ፣ ብዙ ክፍሎች አሉ የበደል ታሪክ እንዳላቸው የሚናገሩ። እነዚህ ነገሮች ሁሉ በግልጽ መውጣት መቻል አለባቸው። ክርክር መኖር መቻል አለበት። በእንትን ላይ የተመሰረተ innocent ሀገር ነን፣ ጨዋ ሀገር ነን ብሎ የሚያስብ ሀገር ትልቅ ችግር አለ። ሀገሮች ሁሉ የሚመሰረቱት የሚፈጠሩትም ምንድን ነው? Foundational violence አላቸው ማንኛውም አይነት አገር ወይንም ማንኛውም አገዛዝ ይላሉ የአንዳንድ የፖለቲካ ፈላስፋዎች። እና እነዚህን recognize acknowledge ማድረግ፣ እውቅና መስጠት፣ እነሱም እንዲወጡ ማድረግ በጣም ወሳኝ ነገር ነው። ስለዚህ ሰዎች ተጎዳን ሲሉ አሃ ተጎድታችኋል ወይ ብሎ ለማዳመጥ መሞከር፣ አጋርነትን ለማሳየት መሞከር፣ ጭቆናን ማንም በማንም ላይ ይፈጽመው ያንን መቃወም፣ ጥቃትን ማንም በማንም ላይ ይፈጽመው ያንን መቃወም፣ የአንዳችን የማንኛችንም ጥቃት በመንግስትም ይሁን በሌሎች የሚደርስ ጥቃት የሁላችንም ጥቃት ነው ብለን ማሰብ መቻል አለብን። እንደዚህ አይነት public መፍጠር ግዴታ ነው። አለበለዚያ ለምሳሌ ምን ማለት ነው መሰለሽ ማዚ፣ በእኔ እይታ እኛ ማንወዳቸውን ከኛ የተለየ የፖለቲካ አቋም ያላቸውን ሰዎች መንግስት ለምሳሌ ሲያጠቃ ደግ አረገ ማለት አሁን ከጀመርን ነገና ከነገ ወዲያ የዛሬ ዓመት የዛሬ 2 ዓመት ደግሞ እኛን ደግሞ ያጠቃናል። Structure ኡን መዋቅሩን የማጥቃት structure ኡን ስር እየሰደደ ይሄዳል ማለት ነው። እንደዚህ አይነት ስለዚህ በማናችንም ላይ የሚደርስ ጥቃት በሁላችንም ላይ የሚደርስ ጥቃት ነው የሚል public መፍጠር በጣም አስፈላጊ ይመስለኛል።
ነጻነት፣ ወንድማማችነት፣ እኩልነት፣ እህትማማችነት፣ እኩልነት፣
እህትማማችነት፣ እውነት እነዚህ አጋርነት፣ እነዚህ አይነተኛ የፖለቲካ መርህ ወይንም የፖለቲካ ደግሞ እሴታችን አይነተኛ መገለጫ መሆን አለባቸው። እንደው ዝም ብሎ ጨዋ ህዝብ ነን እኛ ኢትዮጵያውያን እንደዚህ ነን እንደዚህ ነን ማለት ብቻ አይደለም። በእውነት ጨዋ መሆን የሚቻለው ምንድን ነው?
እውነተኛ ጨዋነት
ለምሳሌ በየመንገዱ በየትምህርት ቤቱ ሴቶቻችን ላይ የሚደርሰውን ነገር እናያለን አይደል? እንዲህ ምን አይነት ጨዋነት ነው? በየቤታችን ያለ ስንት ጉድ አለ በሴት ላይ የሚደርስ አይደል?
አዎ።
ምን አይነት ጨዋነት ነው ይሄ? የውጭ የማስመሰል ነገር ነው፣ ፕሮፓጋንዳ ነው ስለ ኢትዮጵያዊነት ይሄ። እና ራስን መጠየቅ ከራስ ብዙ ነገር demand ማድረግ ያስፈልጋል። እና እንደ public እንዴት አድርገን ልንለወጥ transform ልንደረግ እንችላለን። ይሄ ደግሞ በፖለቲካ practice ኣችንና የሰዎችን ጥቃት suffering acknowledge በማድረግ ላይ የተመሰረተ
በቡድን ስሜት የቡድን አንዱን ቡድን ነጥሎ የማጥቃት እንግዲህ የምናያቸው ናቸው።
እውነት ማንኛውም ይሁን አሁንማ በጣም አሳሳቢ ደረጃ እኮ ነው ያለው እና አሁን ብዙ ስለ እሱ ማሰብ አንፈልግም እንጂ በጣም በየቦታው እየሰማነው ያለን ነገር ነው።
አዎ።
ይሄ በጣም አሳዛኝ ነገር ነው። ከዛ public ኡ አንድ ላይ መምጣት መቻል አለበት። በልዩነቱም አንድ መሆን መቻል አለበት። በልዩነት ላይ በመከራከር ነው ትልቅ የፖለቲካ አስተሳሰብ ፍትሐዊነት ሊመነጭ የሚችለው። ያለዛ ሌላ ምንም አማራጭ የለም። መንግስታት በፈረጠሙበት ሀገር አይደለም የሀገር የፖለቲካ ህይወት ህዝባዊ የፖለቲካ ህይወት የሚለወጠው። ህዝብ እንደ public ራሱን በጣም በከፍተኛ ንቃት የተለያዩ ጉዳዮች ላይ ያገባኛል፣ እያንዳንዱ ነገር ያገባኛል የሚል የማህበረሰብ ክፍል ሲኖር ይመስለኛል። አንድ ሰው ምን ይላል? The condition of truth is letting suffering speak። እና በደል እንዲናገር መፍቀድ የእውነት condition ነው። የእውነት እውነት የሚገኘው ከዛ ነው። የፖለቲካዊ ህይወታችን በዚህ አይነት መርሆ ላይ ቢመሰረት ትልቅ ነገር ይመስለኛል
እኔም እደግፋለሁ። እንደምድመው በዚሁ ይህንን ውይይታችንን ስሜ እኔም ደስ ብሎኛል።
ብዬ አስባለሁ። በጣም በጣም እኔ በጣም ደስ ብሎኛል።
በጣም አመሰግናለሁ። አድማጮቻችን ከኛ ጋር የነበረው ስሜነህ አያሌው ነው። እኔ እሱን አመሰግናለሁ። እናንተን ደግሞ በጋራ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።